ሰላም ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ የሆነ እያልን አሁን የደረሰንን መረጃ ወደ እናንተ እናቀርባለን። መረጃውን ወደ እናንተ በማቅረቡ በኩል እኔ አዲሱ አለማየሁ ቆይታ አደርጋለሁ። ቻናላችንን like፣ share እንዲሁም subscribe በማድረግ የተለያዩ መረጃዎች ወደ እናንተ እንዲደርሱ ያድርጉ። አሁን ደግሞ በቀጥታ ወደ መረጃው አለፍኩ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ ላይ የተሰጠ መግለጫ። ህወሓት በትግራይ ህዝብ ስም የገባን የሰብአዊ ድጋፍ ለወታደራዊ ዓላማ መዋሉን ቀጥሏል። በመቀሌ የህወሓት የሽብር ቡድን የዓለም የምግብ ድርጅት የሰብአዊ እርዳታ ማከማቻ መጋዘን ውስጥ በነበረ 12 የነዳጅ ታንከርና በውስጡ የነበረው 570 ሺህ ሊትር ነዳጅ ላይ የፈጸመውን ዝርፊያ መንግስት በጽኑ ያወግዛል። ዘረፋው የተፈጸመው የሽብር ቡድኑ ለዳግም ጥቃት እየተዘጋጀበት ባለበት ወቅት ነው። ለትግራይ ህዝብ እጅግ አንገብጋቢ የሆኑትን የምግብና የግብርና ግብዓቶች ለማከፋፈል ወደ ትግራይ ክልል ለገባው ነዳጅ ዝርፊያ የፈጸመው የሽብር ቡድኑ ህወሓት በትግራይ ህዝብ የሚነግድ ኢሰብአዊ ቡድን መሆኑን በተጨባጭ የማረጋገጥ ብቻ ሳይሆን ግልጽ የጦር ወንጀለኛ፣ ዓለም አቀፍ የሰብአዊ ህግጋቶችንም የጣሰ ድርጊት ነው። ትናንት በሽብር ቡድኑ የተፈጸመው የሰብአዊ እርዳታ ዝርፊያም በዓለም የምግብ ፕሮግራምና በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጉዳዮች ቢሮም ተረጋግጧል። ለትግራይ ህዝብ የገባም የሰብአዊ የነዳጅና የምግብ እርዳታ ላይ ህወሓት ትናንት የፈጸመው ዝርፊያ ዳግም በቆቦና አካባቢ ላይ ለተከፈተው ጥቃት ማስፈጸሚያ ሊጠቀምበት እንደሆነም ታውቋል። ዓለም አቀፎቹ ተቋማትም እንዳረጋገጡት የህወሓት የሽብር ቡድን በመቀሌ ከፈጸመው ዝርፊያ ባሻገር ድርጊቱን ለማስቆም የሚሞክሩ የሰብአዊ እርዳታ ባለሙያዎችንም አስሯል። እንደሚታወቀው መንግስት ወደ ትግራይ ክልል አስፈላጊውን ሰብአዊ ድጋፍ በአግባቡ እንዲደርስ በማድረግ የተናጠል ተኩስ አቁም ከማድረግ ባሻገር ያላቋረጠ የሰብአዊ ድጋፍ በየብስም በአየርም እንዲቀርብ ሲያደርግ ቆይቷል። በተጨማሪም መንግስት ባለፉት ወራት ለግጭቱ ሰላማዊ መፍትሄ ለመስጠት እንዲሁም መተማመንን ለመፍጠር እንዲቻል የሰብአዊ ድጋፍና መሰረታዊ አገልግሎትን ለማስጀመር የሚያስችሉ ዝግጅቶችን ሲያደርግ መቆየቱ ይታወቃል። ሆኖም መንግስት ለሰላም የወሰዳቸውን እርምጃዎች በሙሉ በህወሓት የሽብር ቡድን በኩል ተቀባይነትን አላገኙም። ከዚህም አልፎ ከቀናት በፊት የህወሓት የሽብር ቡድን አባልና ደጋፊውም የዓለም የጤና ድርጅት ዋና ዳይሬክተር ዓለም አቀፉ ተቋማት ለሁሉም ዜጋ በእኩል መገልገል አለበት የሚለውን መሰረታዊ መርሁን ወደ ጎን በማለት ትግራይ ውስጥ ሰብአዊ እርዳታ ለማከፋፈል የሚውሉ ነዳጅ እጥረት አለ በማለት ሐሰተኛ ውንጀላም ሲያቀርብ እንደነበረ ይታወቃል። የትናንትናውን የሽብር ቡድን ዝርፊያ ግን ቡድኑ ለሰብአዊ እርዳታ የሚገባ ነዳጅና የምግብ ድጋፍ ለጦርነት ዓላማ ሲዘርፍና ሲጠቀም የመቆየቱን ሀቅ ለመላው ዓለም በግልጽ ያሳየ ነው። ከጦርነቱ ጀምሮ አንስቶ ይህንን የህወሓት የሽብር ቡድን እርዳታ ለወታደራዊ ዓላማ የመጠቀም ወንጀል መንግስት ለዓለም አቀፉ ማህበረሰብ በተደጋጋሚ ሲያሳስብና ሲያስጠነቅቅ ቆይቷል። መንግስት ሲገልጽ የቆየውና የህወሓት ሰብአዊ እርዳታ ለጦርነት የመዋል ወንጀል ገለልተኛ ዓለም አቀፍ ምርመሮች በተጨባጭ ያረጋገጡት ሀቅ ሆኗል። ሆኖም መላው ኢትዮጵያን ይህንን ባሳዘነ መልኩ ይህ የመንግስት ማሳሰቢያ በዓለም አቀፉ ማህበረሰብ ዘንድ ሰሚ ሳያገኝ ተገቢ የሆነ የተጠያቂነት እርምጃ በሽብር ቡድኑ ላይ ሳይወሰድም ቆይቷል። ትናንት በሽብር ቡድኑ የተፈጸመው ለትግራይ ህዝብ የገባ የሰብአዊ እርዳታ ዝርፊያ ለመላው ዓለም ግልጽ በሆነ መልኩ የቡድኑ ማንነት ያሳየ ይሁን እንጂ ከሽብር ቡድኑ ታሪክ መረዳት እንደሚቻለው ህወሓት ከ1970ዎቹ ጊዜ ጀምሮ ለትግራይ ህዝብ ተብሎ የሚገባን ሰብአዊ እርዳታ መዝረፍ የተለመደ ከሰብአዊነትም ያፈነገጠ ወንጀለኛ ቡድን ነው። ስለዚህ መንግስት አንደኛም የተዘረፈው ነዳጅ እንዲመለስ፣ ሁለተኛ የሰብአዊ እርዳታ አቅራቢ ድርጅት የቀረበላቸው ማስረጃ ከግምት በማስገባት በሽብር ቡድኑ ላይ ግልጽ የሆነ ተጠያቂነት እንዲያሰፍኑ፣ ሶስተኛ ዓለም አቀፉ ማህበረሰብ የህወሓት የሽብር ቡድን በፈጸማቸው ወንጀሎች ተጠያቂ እንዲያደርግ እንዲሁም ወደ ትግራይ የሚገባውን ሰብአዊ እርዳታ ለታለመለት ዓላማ መዋሉንና ለትግራይ ህዝብ እንደደረሰ መሆኑን ማስተማመኛ እንዲሰጥ ጠይቋል። መንግስት አሁንም ለሰላማዊ አማራጭ በሩ ክፍት መሆኑን የህወሓት የሽብር ቡድንም ዳግም እየፈጸመ የሚገኘውን ጥቃት አቁሞ ወደ ሰላማዊ ምክክር እንዲመጣ ያሳስባል።
ሆኖም ህወሓት ይህንን የመንግስት የሰላም ጥሪ የማይቀበል ከሆነ መንግስት የሀገራዊ ሉዓላዊነትንና የዜጎችን ደህንነት ለማረጋገጥ አስፈላጊውን እርምጃ ሁሉ ይወስዳል። ሽብርተኝነት በምዕራቡም ሆነ በተቀረው ዓለም ተቀባይነት እንደሌለው ሁሉ በኢትዮጵያም ፍጹም ቦታ የለውም። ነሐሴ 19 ቀን 2014፣ አዲስ አበባ፣ የመንግስት ኮሙኒኬሽን አገልግሎት። የተወደዳችሁ አድማጮቻችን፣ ትናንት እንደሚታወሰው መቀሌ ውስጥ 570 ሺህ ሊትር ነዳጅ በህወሓት ታጣቂዎች ተሰርቋል። የዓለም ምግብ ፕሮግራም ነው መረጃውን ያወጣው። በአስቸኳይ የተዘረፈው ነዳጅ እንዲመለስም ተጠይቋል። የህወሓት ታጣቂዎች በመቀሌ የዓለም ምግብ ፕሮግራም ለሰብአዊ አገልግሎት መጋዘን ያስቀመጠውን 570 ሺህ ሊትር የነዳጅ ትናንት ማለዳም ዘርፏል ሲል የዓለም ምግብ ድርጅት አስታወቀ። የተመድ ዋና ጸሐፊ ቃል አቀባይ ስቲፋን ዱጃሪች ትናንት ማምሻውን በሰጡት መግለጫ የዓለሙ የምግብ ድርጅት ትግራይ ውስጥ ለሚያካሂደው የእርዳታ አቅርቦት የሚገለገልበትን ግማሽ ሚሊዮን ሊትር በላይ ነዳጅ በትግራይ ኃይላት እንደተዘረፈና ዝርፊያው ለማስቆም እንዳልተቻለ ተናግረዋል። የድርጅቱ ዋና ዳይሬክተር ዴቪድ ቢዝሊ በትግራይ 570 ሺህ ሊትር ነዳጅ በትግራይ ባለስልጣናት ተዘርፈዋል ሲሉ በይፋዊ የትዊተር ገጻቸው ጽፈዋል። ዴቪድ ቢዝሊ ድርጊቱ የሚያስቆጣና አሳፋሪ ነው፣ በአስቸኳይ የተዘረፈው ነዳጅ እንዲመለስ ሲሉ ጠይቀዋል። የህወሓት ኃይላት እስካሁን ድረስ በጉዳዩ ላይ ምንም አይነት ምላሽ አልሰጡም። ቀደም ሲል ሰብአዊ ድጋፍ ለሚያስፈልገው የትግራይ ህዝብ አስፈላጊውን እርዳታ ለማቅረብ የነዳጅ እጥረት ዋነኛ ችግር ነው በሚል ህወሓት ፌዴራል መንግስቱን ሲከስ ቆይቷል። የፌዴራል መንግስት በበኩሉ ትግራይ ክልል ውስጥ ሰብአዊ እርዳታም ለማድረስ የነዳጅ እጥረት መኖሩን በተመለከተ በተደጋጋሚ ሲቀርብለት ወቀሳ ወደ ትግራይ የሚልከውን ነዳጅ ለራሱ ጉዳይ ማስፈጸሚያ ያውላል በሚል ህወሓትን ይወቅስ ነበር። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ሌላ መረጃዎች እንዲደርሱ ያድርጉ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜ። መረጃውን ወደ እናንተ በማቀበሉ በኩል አዲሱ አለማየሁ ቆይታ አደረግኩ።